በሀገር በቀል የኢኮኖሚ ማሻሻያው ለአየር ንብረት ለውጥ የማይበገር የትራንስፖርት መሰረተ ልማትና አገልግሎት እንዲኖር ግብ አስቀምጧል። በ10 ዓመት ውስጥ ከመንገድ ትራንስፖርት ዘርፍ የሚወጣውን የ14 ሚሊዮን ቶን ካርበን ተመጣጣኝ ጋዝ ልቀትን በ2022 በ13.2 ሚሊዮን ቶን በመቀነስ ታሳቢ ያደረገ ነው። ይህም በእቅዱ መጨረሻ ሊኖር ከሚችለው 14 ሚሊዮን ቶን የካርበን ልቀት ወደ 27.8 ሚሊዮን ቶን ለማድረስ ታቅዷል። ለዚህ ደግሞ የማበረታቻና የማትጊያ ስርዓትን በመዘርጋት ለአካባቢ አየር ንብረት ለውጥ ተስማሚ የሆኑ የብዙሃን ተሽከርካሪዎችንና የኤሌክትሪክ ተሽከርካሪዎችን ቁጥር ለማሳደግ መንግስት እየሰራበት ነው። በዚሁ መነሻና እቅድ በአሁኑ ወቅት በኤሌክትሪክ የሚሰሩ የህዝብ ማመላለሻ እና አነስተኛ ተሽከርካሪዎች በብዛት ቁጥር በሀገር ውስጥ እየተገጣጠሙ ከውጭ ገበያ እየገቡ ነው። ወደ ሀገር ውስጥ የሚገቡ የኤሌክትሪክ ተሽከርካሪዎች ታሪፍ ከ20% ያልበለጠ እንዲሆንም ተደርጓል። የማርኮን ትሬዲንግ የማርኬቲንግ ዳይሬክተር ቢኒያም መንገሻ ባለፉት 10 ዓመታት በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ ሲያስገቡ እንደነበር ያነሳል። አሁን ላይ በኤሌክትሪክ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ በማስገባት ውጤታማ ስራ እየሰራን እንገኛለን ይላል።
ከቅርብ ጊዜ ወዲህ ደግሞ የመንግስት መመሪያን ተከትሎ የኤሌክትሪክ ተሽከርካሪውን ሙሉ ለሙሉ እያስመጣን እየሸጠን ያለ ነው። ከዚህ ጋር በተያያዘው ምንድነው strategic plan ነድፈን በሚቀጥሉት 1-2 ዓመታቶች ውስጥ የተሽከርካሪዎችን ማስመጣት ብቻ ሳይሆን ወደ መገጣጠም እንደዚሁም ደግሞ የድህረ ሽያጭ አገልግሎትን በዘመናዊ መንገድ ከዚህ ከኤሌክትሪክ ተሽከርካሪ ጋር በተያያዘ እሱን ለመስራት ከመንግስት ተቋማቶች ጋር እየተነጋገርን ነው። ወደዛ እንገባለን ማለት ነው።
የጃን ፌቱን ጎቹዋን ትሬዲንግ የማርኬቲንግ ዳይሬክተር ዳኛው ደምሴ ኢትዮጵያ በተፈጥሮ የታደለች በኤሌክትሪክ ኃይልና የሶላር ኃይል የሚገኝባት ሀገር በመሆኗ እድለኛ ያረጋታል ይላል።
ለኢትዮጵያ በጣም ትልቅ ጥቅም አለው። ምክንያቱም የኤሌክትሪክ መኪና ነዳጁ ብቻ ሳይሆን ዘይቱ፣ ዘይቱ ብቻ ሳይሆን አብሮ የሚቀያየሩ spare ኦቹ አሉ እና ኢትዮጵያ ደግሞ በተፈጥሮ በጣም የታደለች ነች። የውሃችን አባያችን አሁን በቅርቡ ኤሌክትሪክ አለን፣ ሶላር ኤሌክትሪክ አለን። ሌላው ሀገር ሁሉ ውድ የሆነበት ኢትዮጵያ ግን እንደ ልብ የሆነበት ሀገር ኤሌክትሪክ ነው። ስለዚህ ኤሌክትሪክ ደግሞ በነፃ ማለት ነው። አሁን በተለይ መንግስት encourage እያደረገ ያለው ነገር ታክሱም እየቀነሰ ነው እየተባለ ነው እና ይሄ ነገር በጣም ያበረታታል።
የኤሌክትሪክ ተሽከርካሪዎች በሀገሪቱ ስራ ላይ በመዋል የነዳጅ ወጪን ከመቀነሱ በተጨማሪ ሀገሪቱ በአየር ንብረት ለውጥ ሊከሰት የሚችለውን ብክለት እንድትቀንስ ያስችላታል።
የኤሌክትሪክ ተሽከርካሪ ደግሞ በምናነጻጽርበት ሰዓት ላይ ለምሳሌ አንድ የነዳጅ ተሽከርካሪ 1 ሊትር በአማካኝ የቤንዚን ከሆነ እስከ 90 ብር ብንገዛው፣ በሱዙኪ ዲዛይር እንደውም እንደ ምሳሌ ብንወስድ በአማካኝ 15 ኪሎ ሜትር ብንሄድባት 90 ብር ወጪ ያወጣል ማለት ነው። የኤሌክትሪክ ላይ ግን ቢሆን ግን እንደው ከእሷ ጋር ተቀራራቢ ጉልበት ያለው መኪና ብንወስድ ግን 9 ኪሎ ሜትር በ1 kilowatt hour መሄድ ይችላል። ያ ምን ማለት ነው? አሁን ባለው ሁኔታ እንደው በአማካኝ 2ና 3 ብር አካባቢ ነው እንደማለት ነው።
ይህ ደግሞ ተሽከርካሪዎቹን ከውጭ ለሚያስመጡ ድርጅቶችና ግለሰቦች መልካም አጋጣሚ እየፈጠረላቸው ከመሆኑም በተጨማሪ የግሉ ዘርፍ በኤሌክትሪክ የሚሰሩ ተሽከርካሪዎችን በሀገር ውስጥም እንዲገጣጠም አስችሎታል።
ሴክተሩ ላይ ከጊዜ ወደ ጊዜ መነቃቃት ታያለ። የተለያዩ የባለሀብቶች ወይም ኢንቨስተሮች እዚህ ዙሪያ ላይ ይገባሉ፣ እየገቡ ናቸው። መኪና ኤሌክትሪክ እየተለመደ ሲመጣ በዛ ጋር ተያያዥ የሆኑ ሰዎች spare part ኦችን የማስመጣት ፍላጎቶች እያደገ መጥቷል። እኛም በተግባር እያየ ነው። እንደ ሴክተር ደግሞ መንግስትም በጣም ግፊት እያደረገ ነው። ስለዚህ ብዙ ባለሀብቶች እዚህ ውስጥ አይናቸው እያማተረ ስለሆነ በሂደት ይሄ ችግር አይሆንም የሚል ሙሉ እምነት አለኝ።
የ business opportunity ውና ፖሊሲው ገጥሟል። ጥሩ መስመር ላይ ነው ያለው። Government እያደረገ ያለውን ነገር በጣም ደስ ብሏቸው የህዝቡ ፍላጎቱን በጣም ብዙ ነው። Demand ኡ እንደምታየው በጣም ሰፊ ነው። ኢትዮጵያ ትልቅ ሀገር ነች እና ይህንንም ገበያ ለማድረግ በ green power ደግሞ እነሱም ፍላጎታቸው ነው፣ እኛም ፍላጎታችን ነው። አብረን በዛ እንደግ የሚል ሀሳብ ነው።
በአሁኑ ወቅት ዘርፉ ብዙ እድሎችን ይዞ የመጣ ከመሆኑ ጋር ተያይዞ የተሽከርካሪዎቹ ብዛት መጨመሩን ቀጥሏል። ይህም በ10 ዓመቱ የተያዘውን ግብ ለማሳካት አለፍ ሲልም ሀገሪቱ በየጊዜው የምታወጣውን አላስፈላጊ ወጪን ይቀንሰዋል።
አሁን የ gas station ላይ ካለው ሰልፍ አንደኛ ብንወስደው time ህን ይቀንሰዋል። ቤት ቻርጅ ማድረግ ትችላለህ። ባትሪዎቹም ለ10 ዓመት ያገለግላሉ። አንድ መኪና ስትገዛ፣ የድሮ መኪና በምገዛበት ለ spare part ኦቹ፣ ለዘይቱ፣ ለተለያየ ወጪ ታወጣለህ። ይህን ያን ያህል ወጪ የለውም። ያንተ ወጪ ቻርጅ ማድረግና በአግባቡ እንደ ውስጡ የተለያዩት functional mode አሉ። እነሱን adjust በማድረግ መጠቀም ነው የሚገባ። ሙሉ በሙሉ ከወጪ ቀናሽ የሆኑ መኪኖች ናቸው ኤሌክትሪክ መኪናዎች ማለት ነው።
የኤሌክትሪክ ተሽከርካሪዎችን ኢንቨስትመንት ለማስፋፋት የሀገር ውስጥና የውጭ ባለሀብቶች በዘርፉ ላይ እንዲስፋፉ መንግስት የፋይናንስና የብድር አቅርቦት እያመቻቸ ነው።